ቤተሰቦች፣ ወደ ቡታጅራ ገብተናል ማለት ነው። Welcome በሉኝ አንዴ አንዴ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ሁሉ ሰላም፣ እኔ ያለሁላችሁ። ወደ ቪዲዮ እንግባ። ቸኩያለሁ እኔ ራሱ የሚገርማችሁ ማለት ነው ቪዲዮ ለመስራት፣ ይህን ቪዲዮ ለመስራት ለምን እንደቸኮልኩኝ ደግሞ እነግራችኋለሁ። ጽጌ post አድርጋለች ቪዲዮ እና እስኪ እንመልከተው፣ ትንሽ highlight ኡ እንመልከተው። ዛሬ ሙሉን react አናደርግበት guys፣ የሆነ ስነግራችሁ ማለት ነው። በጣም ያበሳጨኝ ነገር አለ። እሷን ነገር ትንሽ እነግራችኋለሁ።
እንግዲህ ዛሬ የመጣሁበት ምክንያት ለአንድ ለሁለት ቀን ከአዲስ አበባ ልወጣ ነው። ያው አንደኛ ለ refreshment፣ ሁለተኛ ነገር ደግሞ አገሩን ማየት ስለምፈልገው፣ ሶስተኛ ነገር ደግሞ ያው ብቻዬን እዚህ ስለደበረኝ መውጣት ስለፈለግኩኝ ነው። እና ወዴት እንደሆነ ያው እንግዲህ ለእናንተ መናገር ስላለብኝ እና ቪዲዮ መስራት ስላለብኝ ነው። እና ወደ ቡታጅራ ነው የምሄደው።
እዚህ ላይ ምን ልትሰሪ ነው የምትሄጂው? ዛሬ የዛሬው ቪዲዮ by the way ለየት ያለ ነው። እኔ ይቅርታ ለዛሬው እንትኔ action ኔ በጣም ይቅርታ አድርጉልኝና ምን ልትሰሪ ነው የምትሄጂው? አብርሽ ናፍቆሽ ነው ምንድን ነው? እኔ እየተፈጠረ ያለው ነገር አልገባኝም፣ እውነት ስነግራችሁ ማለት ነው። ምክንያቱም አሁን አብርሽ ምንም ነው ያልመሰለው ሩታ ጋር በመለያየቱ ማለት ነው። ሩታን አይታችኋል ባለፈው ቪዲዮ፣ ያውም ያን ቪዲዮ አልሰራም ብዬ ነበር፣ ግን አይታችሁ ከነበረ በቃ ወስኛለሁ ምናምን ነገር ብላ ሂዳ ከነዳኒ ጋር ምናምን ተቀላቅላለች። ይህ ሁሉም ሰው ያየው ነገር ነውና አብርሽ ደግሞ ምንም አልመሰለውም፣ የተጣላ አልመሰለው፣ በሰላም ነው እዚህ እንትን እያለ ያለው። እና ይቺ ደግሞ የምትሄድበት ምክንያት ምንድን ነው guys? ቆይ ትንሽ ልረጋጋና ለማንኛውም እስኪ እንመልከተው።
ወደ ቡታጅራ ነው የምሄደው እና ለመጀመሪያ ጊዜ ነው የምሄደው። በነገራችሁ ላይ አይቻት አላውቅም ቡታጅራን። ያው እዚህ ደግሞ ብቻዬን ስለሆንኩኝ ያለው ነገር በጣም ስለሚደብር ለዛ ነው የምሄደው። አንደኛ ነገር፣ ሁለተኛ ነገር ደግሞ እዛ ብሆን ለእሱም ለእኔም ጥሩ ነው ብዬ አስቤ ነው እዚህ።
ምን ማለት ነው? ለእሱም ለእኔም አልገባኝም እንዴ
ብዬ አስቤ ነው። እዚህ ትንሽ ግርግር እየተፈጠረ ስለሆነ ከዚህ ግርግር ራሳችንን ነፃ ለማድረግ እኔም ተከትዬ ወደ ቡታጅራ ልሄድ ነው ማለት ነው። እና በጉዞዬ ደስተኛ መሆን ይመስለኛል guys፣ በጉዞዬ ደስተኛ መሆን ይመስለኛል። አሪፍ ጊዜ ማሳለፍም ይመስለኛል። ያው እንግዲህ ቡታጅራን ያላያችኋት ሰዎች ካላችሁ ከኔ ጋር አብራችሁ ታዩታላችሁ ማለት ነው። እና ብዙዎቻችሁ በእርግጠኝነት ልታስቡ የምትችሉትን ነገር አውቃለሁ።
ካወቅሽ ራሱ ትልቅ ነገር ነው። ምንም የምትሄጂበት ምክንያት የለም። እውነት ስንነጋገር ዳኒን አይደል የወደድሽው? ምንድን ነው ተከረበተብሽ እንዴ ፍቅሩ እንዴ? አረ guys በእናታችሁ የምትሰሩት ነው እኮ፣ ለብር ቢሆን ራሱ የሚሰራ ነገር አይጠፋም። እውነት ስንነጋገር ማለት እንዴ ምንድን ነው? አረ በስመ አብ። እኔ አሁን እያዘንኩኝ ያለሁት ለምንመለከታቸው ከኔም ጨምሮ ማለት ነው። እኛ የምንወዳቸው አብርሽና ሩታ ነው አይደለ? እነሱንም እንድንወድ ያደረገን ፍቅራቸው ነበር መጀመሪያ አይደል? ፍቅራቸው እስከሆነ ድረስ አሁን ደግሞ ይህን የምለው የ content ማጠር ማነስ እና guys እኔ አሁን እውነት ስነግራችሁ በጣም በቃ እያስጠላኝ ነው። የነ ዳኒ፣ የነ ሩታ፣ የነ አብርሽ በቃ ሁሉም ሁሉም እያስጠሉኝ ነው የምላችሁ። እና አብርሽ እያደረጉት ያሉት ነገር ልክ አይደለም guys። እዚህ ላይ በጣም ያዙልኝ እና በጣም በቃ ስላስገረመኝ ነው የዛሬ ቪዲዮ እየሰራሁት ያለሁት ማለት ነው። እየሰራሁት ያለሁት እና እዚህ ቦታ እዛ ሩታ እፈተዋለሁ ካልመጣ እንደዚህ በዚህ ሰዓት ትላለች ከነ ዳኒ ጋር ሆና፣ እሱ ደግሞ ከዚህ ሰላማዊ ኑሮ ነው እየኖረ ያለው guys። እዚህ ጋር ማየት ያለባችሁ እሱ ሰላማዊ ህይወት ነው እየኖረ ያለው። ስለዚህ በመሀላቸው ምንም የተጣሉት ነገር የለም ማለት ነው። እውነት እናወራ ከተባለ ምንም የተጣሉት ነገር የለም፣ ሰላም ናቸው። Still ይደዋወሉ ይሆናል እኔ እስከማስበው ማለት ምክንያቱም አብርሽን ለሩታ ያለውን ፍቅር ታውቃላችሁ ሁላችሁም። እንደዚህ የሚያስቆይም አልነበረም፣ አያስቆይም ጭራሽ ማለት ነው። ከእሷ ተለይቶ የሚኖር አይነት ሰው አልነበረም እኛ እስከምናውቀው social media ላይ እና ትንሽ ይደብራል እያደረጉት ያሉት ነገር።
መጣውም እና ምን አሰብኩኝ፣ አሁን ልደውልለት ነው። ዲያስፖራ ሰፈር ነው ያለሁት ብዬ ልደውልለት ነው። ከዛ surprise እናደርገዋለን ማለት ነው። So አሁን እንደውልለታለን።
አሁን እኮ guys scene ኡን ሊያስረዝሙብን ነው ታውቃላችሁ አይደል? በቃ ይሄ ለመላ ብለው ነገ ደግሞ ሌላ አይነት story ይዘውብን ይመጣሉ።
ገብቷችኋል እያልኳችሁ ያለው episode ኡን ለማስረዘም ዛሬ እንደዚህ ያደረግን ነገ እንደዚህ ያደረግን እያሉ ደግሞ ማለት ነው ሊያሰፉት ነው ሀሳባቸው ማለት ነው። እኛ እንደምን አይተው እንደሆነ አላውቅም። እንደ አሻንጉሊት ይሁን የሚያዩን እንደ ሌላ ነገር እንደምን እኔ እንጃ። ተው፣ ከዚህ ድርጊታችሁ ተቆጠቡ። ተው፣ ህዝቡንም አታወዛግቡት፣ ይታወቅባችኋል። የምትሰሩት ስራ እየታወቀ ነው። ስለዚህ ደስ አይልም። በቃ እንደዚህ አይነት ስራ አትስሩ። በቃ ባጭሩና እኔ አሁን የእነሱን ቪዲዮዎች ራሱ ሙሉ መመልከት አልፈልግም guys፣ እውነት ስነግራችሁ ዝም ብዬ እስኪ check ላድርገው ምናልባት ሌላ ያወሩት ነገር ካለ በሚል ነው እንጂ ምንም ደስ የሚል ነገር የለውም።
ያለሁት ብዬ ልደውልለት ነው። ከዛ surprise እናደርገዋለን ማለት ነው። So
ምንም surprise የሚሆንበት ምክንያት የለም። ሩታ አይደለም የመጣች እንዴ፣ ጽጌ እኮ ነች እንዴ። ምንም አያገባውም እኮ ስለሱ surprise ምናምን ትላለች። ኧረ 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 ተው ይህን ዘባ ትጫወቱበት guys። እንዴ ምን አድርጉ ነው የምትሉ? ምንም ስለማያገባው ታወራለች። አሁን እሷ መምጣት ምንድን ነው surprise የሚያደርገው? ምንም መሆን የለበትም ራሱ እንዴ።
አሁን ደውልለታለን። ጠብቁ። ወይኔ ወይኔ በላቸው፣ ወይኔ በላቸው። Hello፣ እንዴት ነህ? ደህና ነህ? እንዴት ነህ? Peace ነው። ሀገራችሁ በጣም ደስ ይላል። እንዴት ነህ?
በስመ አብ ያምሻል ግን
Just በቃ እንደዚህ አማረኝ፣ እንደዚህ መምጣት ዝም ብዬ አማረኝና
ዝም ብለሽ ያማታል። የምር በጤናዋ አትመስለኝም ቤተሰቦቼ።
ኧረ እንደዛ ብለህ አትናገርብኝ። ግን just በቃ ተነስቶ መምጣት አማረኝ፣ ተነስቶ የመጣው በቃ።
አንቺ ይለያል። አጋጣሚዎች እንትን ስላለን እንጂ አሁን እኔ ዛሬ ተመላሽ ብሆን እሺ፣ እዚህ መተሽ ማጋ ልትመጪ ነው? እሺ፣ ማጋ ልትደውይ ነው?
አንተ ጋር።
አንተ ጋር
ትመለሳለህ እንዴ? ለዛ ነው።
ኧረ እኔ እስካሁን ድረስ እያመንኩኝ አይደለም፣ በህልም ህልም እየመሰለኝ ነው።
ጌታ ነው የምልህ። አሁን ራሱ እንዴ እኔ ራሴ shame ያዘኝ በጣም ከመጣሁ በኋላ ማለት ነው። በጣም
ሰው ብድግ ብሎ ሳይናገር ምን ሳይል ዝም ብሎ ይመጣል። ኧረ በስመ አብ።
አዎ እንግዲህ ያጋጥማል። ቀለል ማድረግ ነው።
ይሻልሻል ግን አንቺ
ያ ቀለል ቀለል ማድረግ ነው።
እሺ፣ ሰው ምናምን አላገኘሽም? የሚያውቅሽ ሰው ምናምን ሚዲያ ላይ?
የሚገርም ነገር ብዙም ሰው የለም እውነት ለመናገር እዚህ አካባቢ ጭር ያለ ነው።
አዎ፣ እዚህ አካባቢ ብዙ
አዎ ጭር ያለ ነው። ብዙ ሰው አላጋጠመኝም። እንደውም እዛ ጋር እዛ አካባቢ ግን ነበረ ምናምን hi ቲክቶክ እያሉ ነበረ እና በጣም ደስ ይላል ግን ሀገራችሁ እውነት። እኔ እዚህ 3 ቀን ብዬ ነበር የመጣሁት። ልብስም ቢሆን ገዛለሁ እንጂ እዚህ ነው የምከርመው። ወይ ይዛችሁ ትመጣላችሁ ወይ አዎ።
ወር ልትቆይ ሀሳብ አለሽ? ጭራሽ?
አዎ።
ያንቺ ይለያል። አሁን ሰው ሳያይሽ ማለት ነው ሽልክ ብለሽ እንደመጣሽ ተመለሽ።
ሽልክ ብለሽ ወደ ሀገርሽ
ስንት ሰዓት ነው አሁን? በጊዜ ሂጂ እንዳይረፍድብሽ። በቃ ምን የመጣሽበት ሌላ ፕሮግራም የለሽም?
9 ሰዓት።
እኔ ጋር ብቻ ነው?
የለኝም። አዎ።
በቃ እንደዛ ከሆነ ግን ሂጂ።
የት ነው የምሄደው?
እንዴ?
ኧረ room ያዝልኝ በእናትህ። የት ነው room የሚያዘው? ደህና room የት ነው ያለው ንገረኝ።
ኧረ አንቺ አትቀልጂ፣ የምር።
የምር አልቀለድኩም።
አንቺ ሰው ያይሻል እዚህ።
እንዴ ምን ችግር ቪዲዮ ሲሰራ ሰው ቢያይ ምን ችግር አለው?
የምር ነው። ነገር ልታመጭብኝ ነው መሰለኝ።
ነገር ልታመጭብኝ ነው። መጥቷል እኮ almost እኮ ነገሩ እኮ መጥቷል። አሁን እኮ አብርሽ እዚህ ላይ ያልተረዳሽው ነገር መጥቷል እኮ ነገሩ። አንቺ ነሽ አልባን ነው ያልሽ። ያው ያውቀሽ ስለሆነሽ ከተኛሽ ብትቀሰቀሽ ለራሱ አትነቃም መቼም ቢሆን ማለት ነው። ሆን ብለው ስለሆነ እኛን እንደዚህ የሚያደርጉት፣ ለቢዝነስ ስለሆነ ሁሉን ነገር እንደዚህ እያደረጉት ያሉት ምንም ነው የማይመስለው ምንም ማለት ነው። እኛ ግን እኛ ምስኪኖች ሰቀቀናችን እናያለን። በእነሱ life ደስ የሚለን አንዳንድ ሰዎች አለና እኔም ሲጨምረው ራሴንም ማለት ነውና ደስ የሚሉን ሰዎች አለና እኛን ያስጨንቁና ለእነሱ ግን ፈታ እያሉ ነው ከ background ማለት ነው። ገብቷችኋል እያልኩት ያለሁት በቃ ለቪዲዮ ብቻ ነው የምታዩት ነገር ድራማ ብቻ ነው። ሌላ ምንም አይነት purpose የለውም guys። ዛሬ ልነግራችሁ የመጣሁት ይህንን ብቻ ነው። ገብቷችኋል? ድራማና ድራማ ማለት ሌላ ምንም ነገር የለውም። እመኑኝ ዝም ብላችሁ እንዳትሸወዱ guys። ታይ ቀስ ብለሽ እኮ አሁን ወደዋለሁ ማለትሽም አይቀርም። እውነቴን ነው። ትሰማላችሁ ደግሞ ትንሽ ቆይታችሁ እርግጠኛ ሆኜ የምነግራችሁ እወዳለሁ ማለቷ ደግሞ አይቀርም። እያደረጉት ያሉት ነገር በሙሉ ህዝቡ አውቋል እና እውነት እንደሆነ እያስመሰለ ነው። ገብቷችኋል አይደለ? በሱ ቤት አሁን እያደረገ ያለው በቃ ሌላ ነገር አታስመስይብኝ ምናምን ነገር የሚላት እኛ አሁን እያሰብን ያለውን ነገር ስለሚያውቅ ነው። ገብቷችኋል? ቀድሞ ስለተረዳው ሌላ ነገር ሰው እንዲያስብ አታድርጉ አታድርጊ ምናምን ይላታል። እባክህ እኛ አስበን ጨርሰናል፣ አውቀነዋል። የምትሰሩትን ስራ ሲጀምር አውቀነዋል። አብርሽ የእውነቴን ነው የምነግርህ። እኔ በዚህ ልክ እንትን ትላላችሁ ብዬ አላሰብኩም ነበረ። በቃ እኔ ስለደበረኝ ነው አሁን ዛሬ እንደዚህ ሆኜ የምናገረው እንጂ እንደዚህ አይደለም የምናገረው ንግግር ታውቁኛላችሁ። ቢያንስ እንኳን ለ audience ኡ ስትሉ፣ ለ audience ኡ ክብር ስትሉ ይህን ያክል ተከታይ ያገኛችሁ በፍቅር ነው እንጂ በእንደዚህ አይነት ነገር አይደለም። አሁንም ቢሆን view ለማግኘት ምናምን ነገር የሚያደርጉት ነገር ደስ አይልም። ስለዚህ ከዚህ ድርጊታችሁ ተቆጠቡ። የድሮ አብርሽና ሩታን ነው የምንፈልጋቸው። ጽጌም ዳኒም እንደ ድሮ ስትሆን ነው የምታምሩ። ስለዚህ ይህን ነገር ቀስ አድርጋችሁ ቢያንስ አስቀይሱትና፣ እውነት ነው የምነግራችሁ፣ ቀስ አድርጋችሁ አስቀይሱትና በቃ እኛንም ሰላም አድርጉን። ትክክለኛ life ኣችሁን ካሳያችሁን እንመለከታችኋለን። ይህ ነው የኔ ሀሳብ guys። ምን ትላላችሁ እናንተ? እናንተ እስኪ comment ላይ ያላችሁን ሀሳብና አስተያየት አስፍሩልኝ፣ እመለከተዋለሁ። የዛሬ ቪዲዮ ይህን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ወዳችኋለሁ። Bye።